ጠቅላይ ሚኒስትር ዶክተር አብይ አህመድ ለ15 ቀናት ማንኛውም ሕዝብ የሚሰበሰብባቸውን እንደዚህ ማህበራትን፣ የተለያዩ ስፖርታዊ እንቅስቃሴዎችን ማገዳቸውን ተከትሎ የኢትዮጵያ ፕሪሚየር ሊግ ለ15 ቀናት ተቋርጦ እንደነበረ የሚታወስ ነው። በሁለተኛው አጋማሽ ሁለት መርሃ ግብሮች ተከናውነዋል። 16ኛና 17ኛ ሳምንት ጨዋታዎች መደረጋቸው የሚታወስ ነው። ነገር ግን ከዚህ በኋላም ጉዳዩ አሳሳቢ የሆነ እንደሚሄድ በመገመት የኢትዮጵያ ፕሪሚየር ሊግ ለቀጣይ ጊዜያቶችም እንደሚራዘም፣ ላልተወሰነ ጊዜ እንደሚራዘም ተረጋግጧል። ክለቦችም ልምምድ ማድረግ የለባቸውም በሚል ውሳኔ ተላልፏል። ተጫዋቾችም ከኮሮና ቫይረስ ራሳቸውን መጠበቅ ይኖርባቸዋል በሚል መልእክት ተላልፏል። ክለቦችም በዚህ ጉዳይ ላይ ከፍተኛ የሆነ ጥንቃቄ ማድረግ ይገባቸዋል። ተጫዋቾቻቸውን በአጠቃላይ አባሎቻቸውን በሙሉ በመጠበቅ ከፍተኛ አስተዋጽኦ ሊያደርጉ ይገባል። ያው እግር ኳስ በአንድነት ሆኖ ተጫዋቾች ልምምድ የሚሰሩበት፣ አሰልጣኞችም እዛው ልምምድ የሚያሰሩበት በመሆኑ የሰው ለሰው ንክኪው እጅግ በጣም ከፍተኛ መሆኑ ይታወቃል። ስለዚህ ልምምድ መቆም ይኖርበታል። ይሄ ነው የተላለፈው ጥሪ።
በጉዳዩ ላይ በሰፊው ተወያይተንበት ቀን ሳንጠራ በመንግስት በኩል ይህን ችግር የሚመለከተው አካል አለ። ያ አካል በሚሰጠን መመሪያ መሰረት ውድድራችንን እንጀምራለን። So therefore ውድድሩ ላልተወሰነ ጊዜ suspended ሆኗል።
እያንዳንዱ ሰው ከጤና ሚኒስቴርም ከመንግስትም የሚሰጠውን ጥንቃቄ ተግባራዊ ማድረግ አስፈላጊ ነው። በንክኪ ነው የሚተላለፈው። ባህላችን በጣም አቀራርቦ የሚያኖረን አይነት ባህል ነው ያለን። ከዛ ውስጥ ቶሎ መውጣት በጣም የምንቸገር ሰዎች አለን። ግን ግዴታ ነው፣ ግድ ነው የምለው፣ ይሉኝታ ሊይዘን የሚገባ ጉዳይ አይደለም። ስለዚህ ክለቦቻችን ከዚህ አኳያ ተገንዝቦ ተጫዋቾቻቸውን፣ ስታፎቻቸውን የመጠበቅ ግንዛቤ እንዲጨብጡ የማድረግ እና ይህን ኃላፊነት የመወጣት ጉዳይ የክለቦቻችን ይሆናል ማለት ነው።
የአደይ አበባ ስቴዲየም የሁለተኛው ምዕራፍ የፊርማ ስነስርዓት ትናንትና ተካሂዷል። 900 ቀናት ናቸው ለሁለተኛው ምዕራፍ ግንባታ የሚጠናቀቅበት ቀናቶች። 5.57 ቢሊዮን ብር ወጪ ይደረጋል ተብሏል። ለመጀመሪያው ምዕራፍ 2.47 ቢሊዮን ብር ወጪ ተደርጎ እንደነበረ የሚታወስ ነው። የአደይ አበባ ስቴዲየም ከ62 ሺህ በላይ ተመልካቾችን መያዝ የሚችል በጣም ግዙፍ ስቴዲየም እንደሆነ ይታወቃል። ነገር ግን የግንባታ ሂደቱ መዘግየቱ የሚታወስ ነው። አሁን ደግሞ ሁለተኛውን ምዕራፍ በተያዘለት ጊዜ ለማጠናቀቅ እና ከ5.57 ቢሊዮን ብር ወጪ እንዲደረግበት ትናንትና የፊርማ ስነስርዓት ተካሂዷል።
ይሄ 8 ቢሊዮን የሚወጣበት ስቴዲየም በየትኛውም መስፈርት ዓለም አቀፍ ስታንዳርድ ያሟላ ስቴዲየም ነው። መስፈርቶቹ ዓለም አቀፍ መስፈርቶቹ መነሻ ተደርጎ ነው መጀመሪያም ይሄ ስቴዲየም ዲዛይኑ ሲሰራ። ስለዚህ ይሄ ስቴዲየም መንግስት ከፍተኛ ሀብት ነው invest ያደረገበት።
አሁን ነው ስራ ቴክኖሎጂ፣ photo finish፣ ከፍተኛ የሚገቡ መሳሪያዎች፣ ካሜራዎች አሁን የሚገቡት አሁን ስራ ማለት አሁን ነው። በጣም በከፍተኛ ደረጃ ብሎኬት መገንባት፣ አንዳንድ ነገሮች መገንባት፣ ይሄ ማድረግን ጥሩ ነው። በጣም tartan track አሁን ራሱ track ኡ አሁን የሚመጣ ከውጭ ነው፣ በውጭ ምንዛሪ ነው። አዲስ አበባ ውስጥ አይመረትም። ስለዚህ ስራዎቹ በአሁኑ ሰዓት በከፍተኛ ደረጃ የሚሰራ ቴክኖሎጂ ነው የተመሰረተ። ለምሳሌ ፊፋ ለምንድን ነው አሁን reject እያደረገ ያለው? ቴክኖሎጂ ስለሌለ ነው።